ለሰራተኞች የደሞዝ ማስተካከያ እንዲደረግ ስለመጠየቁ፣ ፍርድ ቤቱ በታጣቂዎቹ ላይ ውሳኔ ስለማስተላለፉ፣ ለድርድሩ ቅድመ ሁኔታ ስለመቀመጡ። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የነሐሴ 6 ቀን 2016 ዜናዎችን አሁን ትሰማላችሁ። እነኚህ ከሀገር ቤት አህጉራዊና ዓለም አቀፍ የተሰባሰቡ የዕለተ ሰኞ ዜናዎችን የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ለግል ድርጅት ሰራተኞች የደሞዝ ማስተካከያ እንዲደረግ ተጠይቋል። የተደረገውን አብይ የምጣኔ ሀብት ማሻሻያ ተከትሎ ለመንግስት ሰራተኞች የደሞዝ ማስተካከያ ይደረጋል መባሉን ያወሳው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ለግል ድርጅት ሰራተኞችም ማስተካከያ የሚደረግበት አቅጣጫ ይሰጥ ሲል ጥያቄውን አቅርበዋል። በመንግስት በጀት ለሚተዳደሩት የመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ መገለጹን ያወሱት የኮንፌዴሬሽኑ ምክትል ፕሬዚደንት አቶ አያሌው አህመድ በራሳቸው በጀትና ትርፍ የሚንቀሳቀሱ የግል ድርጅቶችና ተቋማትም በትርፋቸው ላይ ተመስርተው ለሰራተኛ የደሞዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እንዲሰጥ ይጠበቃል ሲሉ መናገራቸውን ሪፖርተር ዘግቧል። በከፍተኛ የኑሮ ውድነት ምክንያት ሰራተኛው የኑሮ ውድነቱን መቋቋም በልቶ ማደር አልቻለም ያሉት አቶ አያሌው የመንግስትና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖራቸው እንደማይገባ፣ የሰራተኞች የደሞዝ ዝቅተኛ ወለል እንዲወጣም እየወተወትን ነው ብለዋል። አክለውም ከመንግስት ተቋማት በተሻለ ትርፍ የሚያገኙት የግል ተቋማት ለሰራተኞቻቸው የደሞዝ ጭማሪ ያለማድረጋቸው ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም፣ ለራስ ብቻ ከማግበስበስ እሳቤ በመውጣት ተመጣጣኝ የደሞዝ ጭማሪ ማድረግ እንደሚገባም አስረድተዋል። ለዋጋ መጨመር አንዱ ምክንያት የደሞዝ ጭማሪ ነው የሚሉት የአሰሪዎች ፌዴሬሽን ፕሬዝደንቱ አቶ ዳዊት ሞገስ በበኩላቸው ሰው በችግር ውስጥ ሆኖ መኖርና መስራት ስለሌለበት ለሰራተኛው ደሞዝ መጨመር እሰየው የሚያስብል ቢሆንም አንዳንድ የግሉ ዘርፍ አባላት በዋጋ ንረት፣ በዶላር እጥረትና በመሰል ማነቆች እየተንገዳገዱ በመሆናቸው ከመንግስት እኩል 300 እጅ ደሞዝ ጭማሪ አድርጉ ማለት ይከብዳል ማለታቸውን ሪፖርተር ዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ህወሀት በምርጫ ቦርድ በልዩ ፓርቲነት መመዝገቡን እንደማይቀበል ገልጿል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትና የህወሀት ምክትል ሊቀመንበር አቶ ጌታቸው ረዳ ምርጫ ቦርድ ህወሀትን በልዩ ሁኔታ በፓርቲነት መመዝገቡን ተቃውመዋል። ብሔራዊ ምርጫ ቦርድ ነሐሴ 3 ቀን 2016 ለህወሀት በልዩ ሁኔታ የምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱ ይታወሳል። ቦርዱ ይህንን በማስመልከት በተመሳሳይ ቀን መግለጫ የሰጠ ሲሆን የክልሉ ጊዜያዊ አስተዳደር ፕሬዝደንትና የህወሀት ምክትል ሊቀመንበር አቶ ጌታቸው ረዳ ለምርጫ ቦርድ በጻፉት ደብዳቤ ቀርቧል የተባለው የምዝገባ ጥያቄ የህወሀት ማዕከላዊ ኮሚቴ የማያውቀው ነው ሲሉ ገልጸዋል። አቶ ጌታቸው አክለውም እኛ ለዚህ ምዝገባ ብለን የፈረምነው ምንም አይነት ሰነድ ባይኖርም ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጭ የፈጸሙት ያልተገባ ተግባር መሆኑን ማሳወቅ እንወዳለን ብለዋል። ድርጊቱ እኛ የማናውቀውና በድርጅቱ ስም ምዝገባ የጠየቁ ግለሰቦችም እኛን ሳያስፈቅዱ የከወኑት እንደሆነ እንገልጻለን ሲሉ ለምርጫ ቦርድ በጻፉት ደብዳቤም አስታውቀዋል። በመሆኑም ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተሰጠ በመሆኑ መልሶ እንዲመረምረው እንጠይቃለን ሲሉም አሳስበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከሰሞኑ ባወጣው መግለጫ ህወሀት ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ውድቅ መሆኑንና በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉን መግለጹ የሚታወስ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ትምህርት ቤቶች ከአገልግሎት ውጪ ሆነዋል ተብሏል። ከ5500 በላይ ትምህርት ቤቶች አገልግሎት እየሰጡ አለመሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። በተለያዩ ክልሎች ባጋጠሙ ግጭቶችና የተፈጥሮ አደጋዎች ሳቢያ ትምህርት ቤቶች እንደተዘጉና ለሌላ ዓላማ እየዋሉ እንደሆነ የሰብአዊ መብት ተቆርቋሪው ተቋም በዚህም ሳቢያ የዜጎች ትምህርት መብት እየተጣሰ እንደሆነ አክሎ በመጨመር ገልጿል። በ8 ክልሎች 5564 ትምህርት ቤቶች በሰው ሰራሽና ተፈጥሯዊ አደጋዎች ሳቢያ ከአገልግሎት ውጪ በመሆናቸው በሚሊዮን የሚቆጠሩ ህጻናት ከትምህርት መስተጓጎላቸውን ያመለከቱት የኢሰመኮ የሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች መብቶች ኮሚሽነር እርግበ ገብረ ሐዋርያ ትምህርት ቤቶቹ ለሀገር ውስጥ ተፈናቃዮች መጠለያነት፣ በአንዳንድ ቦታዎችም በትጥቅ ግጭት ውስጥ ባሉ አካላት የጦር ካምፕ ሆነው እንደሚገኙና ከግጭት እያገገሙ ነው በሚባሉ እንደ ትግራይ ባሉ ክልሎች ደግሞ የመልሶ ግንባታ ሂደቱ በተቻለ ፍጥነት እየተካሄደ ባለመሆኑ ትምህርት ቤቶች አሁንም ዝግ እንደሆኑ መቅረታቸውን ተናግረዋል። በተጨማሪም በተካሄዱና እየተካሄዱ ባሉ ግጭቶች ትምህርት ቤቶች የተፋላሚዎች የጥቃት ኢላማ ከመሆናቸው ባሻገር በተዋጊ ቡድኖች የጦር ካምፕ እንደሚደረጉ ኮሚሽነሯ ማስታወቃቸውን የዘገበው ቢቢሲ ባለፈው ግንቦት ወር በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ በሚገኝ ትምህርት ቤት ላይ በተፈጸመ የድሮን ጥቃት የወላጅ መምህራን ህብረት ስብሰባ ላይ የነበሩ ሰላማዊ ሰዎች መገደላቸውንና መምህራንን መቁሰላቸውን የዓይን እማኞችና የተጎጂ ቤተሰቦችን ጠቅሶ መዘገቡንም አስታውሷል። ተማሪዎች ከትምህርት ገበታ ውጪ መሆናቸው ለድርብርብ የመብት ጥሰት እያጋለጣቸው እንደሆነ የተናገሩት ኮሚሽነሯ ለምሳሌም ሴት ተማሪዎች ላለ ዕድሜ ጋብቻ ሲዳረጉ፣ ትምህርት በማይኖርበት ሁኔታ ቤተሰብም የገቢ ምንጭ በሚያጣበት ጊዜ ያለ ዕድሜያቸው ስራ ላይ እንዲሰማሩ፣ ጉልበታቸውም እንዲበዘበዝ እየተገደዱ ነው ብለዋል ሲል የዘገበው ቢቢሲ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የግል የውጭ ምንዛሬ ቢሮ ለመክፈት 45 ሚሊዮን ብር እንደሚያስፈልግ ተገልጿል። በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መሸጥና መግዛት የሚፈልጉ የግል የውጭ ምንዛሬ ቢሮዎች እንዲቋቋሙ በተፈቀደው መሰረት ከሰሞኑ ብሔራዊ ባንክ የስራ ፈቃድ መስጠት ጀምሯል። ፈቃዱን ለማውጣት ዝቅተኛ 15 ሚሊዮን ብር ካፒታልና በዝግ በየትኛውም ባንክ የተቀመጠ 30 ሚሊዮን ብር ያስፈልጋል ተብሏል። ባንኩ የግል የውጭ ምንዛሬ ቢሮዎች መቋቋም የውጭ ምንዛሬ ገበያን መሰረት ለማስፋፋትና ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ደንበኞችን ፍላጎት ለማርካት እንደሚረዳ እሙን ነው ብሏል። የኢትዮጵያ ብሔራዊ ባንክ ከሰሞኑ የግል የውጭ ምንዛሬ ቢሮዎችን ለመክፈት የስራ ፈቃድ ማመልከቻዎችን መቀበል እንደጀመረ ከሰሞኑ ማስታወቁ ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
350 የጭነት ተሽከርካሪዎች ለሳምንታት በሰመራ እንዲቆሙ መደረጋቸው ቅሬታን አስነስቷል። ከትርፍ ጭነት ጋር በተያያዘ 350 የጭነት ተሽከርካሪዎች ለሳምንታት በሰመራ እንዲቆሙ መደረጋቸው ቅሬታን አስነስቷል። መነሻቸውን ጅቡቲ ያደረጉና በአፋር ክልል ዋና ከተማ አልፈው ወደ ተለያዩ የጉምሩክ ጽሕፈት ቤቶች መዳረሻቸውን አድርገው የሚጓዙ ከ350 በላይ የከባድ ጭነት ተሽከርካሪዎች በሰመራ ከተማ ከትርፍ ጭነት ጋር በተያያዘ ከ15 እስከ 22 ቀናት ለሆነ ጊዜ እንዲቆሙ መገደዳቸውን ቅሬታ ማስነሳቱ ተሰምቷል። የጭነት ተሽከርካሪዎቻቸው እንዲቆሙ መገደዳቸውን የሚናገሩት አሽከርካሪዎቹ እንደሚገልጹት ከዚህ ቀደም በነበረ አሰራር በሚመዘኑበት ወቅት ከተፈቀደው መጠን በላይ ይዘው የሚገኙ ተሽከርካሪዎች በ72 ሰዓታት ውስጥ ፍርድ ቤት ቀርበው በያዙት ትርፍ ኪሎ መጠን የገንዘብ ቅጣት ይወሰንባቸውና ይከፍላሉ። ላለፉት ሳምንታት ለሚሆን ጊዜያት ግን ቅጣታቸውን ተቀብለው ገንዘቡን ቢከፍሉም እንዳያልፉ መከልከላቸው ችግር ላይ እንደጣላቸው ተናግረዋል። በአፋር ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ኃላፊ የሆኑት አቶ መሐመድ አሊ ጉዳዩን በተመለከተ በሰጡት ማብራሪያ ተፈጠረ ስለተባለው ጉዳይ ምንም መረጃ የለኝም ብለዋል። በተመሳሳይ የጉምሩክ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ዘሪሁን አሰፋም በተመሳሳይ ስለ ጉዳዩ መረጃው እንደሌላቸው ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አየር መንገዱ ውል ተፈራርሟል ተብሏል። የሚገነባው አዲስ አውሮፕላን ማረፊያ በግዝፈቱ በአፍሪካ ትልቁ እንደሚሆን ተሰምቷል። ለአየር መንገዱ ግንባታም 2500 አባወራዎች ከመኖሪያቸው እንደሚነሱ ተነግሯል። የኢትዮጵያ አየር መንገድ ከአዲስ አበባ 45 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ ከተማ ሊገነባ ላቀደው አዲስ የአውሮፕላን ማረፊያ ጣቢያ ዋና መስሪያ ቤቱ ዱባይ ከሚገኘው ሲዳራ አማካሪ ቡድን ጋር መፈራረሙ ተነግሯል።
የአየር መንገዱ አሁን የሚጠቀምበት የቦሌ አውሮፕላን ማረፊያ ባለው አቅሙ ደንበኞች እያስተናገደ እንደሆነ የገለጹት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ ግንባታው በ5 ዓመታት ውስጥ የሚጠናቀቀው የአዲሱ አውሮፕላን ማረፊያ ጣቢያ የአየር መንገዱን ዓመታዊ የደንበኞች ቁጥር ከፍ እንደሚያደርግ አስታውቀዋል። ለአየር መንገዱ ግንባታ ከስፍራው ለሚነሱ አርሶ አደሮች 17 ቢሊዮን ብር መመደቡን የገለጹት አቶ መስፍን አክለውም የመጀመሪያው ምዕራፍ ግንባታ ብቻ 6 ቢሊዮን ዶላር ወጪ ያስፈልገዋል ብለዋል። ይህ ወጪም ከተለያዩ አጋር አካላትና ከብድር በሚገኝ ገንዘብ እንደሚሸፈንም ነው የተነገረው። ቦሌ አውሮፕላን አየር ማረፊያ በዓመት 25 ሚሊዮን ደንበኞችን የማስተናገድ አቅም ሲኖረው በአንድ ጊዜ አራት አውሮፕላኖችን ለማንደርደርና 270 ግዙፍ አውሮፕላኖችን ለማቆም የሚያስችል የተባለለት በቢሾፍቱ አካባቢ የሚገነባው አዲሱ አውሮፕላን ማረፊያ ደግሞ 100 ሚሊዮን ደንበኞችን ለማስተናገድ የሚችል እንደሆነ ተሰምቷል። ይህም በአፍሪቃ ትልቁ አውሮፕላን ማረፊያ ጣቢያ ያደርገዋል የተባለው። በተጨማሪም በቀጥታ ከአዲስ አበባ ቦሌ አውሮፕላን ማረፊያ ጋር የሚያገናኝ ፈጣን የባቡር መንገድ፣ ፈጣን የአስፓልት መንገድ፣ የአውሮፕላን ጥገና ክፍሎችና ሌሎችም እንደሚያካትት ተገልጿል። ግንባታው የኢትዮጵያ አየር መንገድ በተጠናቀቀው በጀት ዓመት 17 ሚሊዮን ተጓዦችን እንዳስተናገደና በመጪው ዓመት ይህን ቁጥር ከ20 ሚሊዮን ከፍ ለማድረግ እቅድ መያዙ ተነግሯል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ላለፉት ቀናት ሲካሄድ የነበረው 33ኛው የኦሊምፒክ ጨዋታ በፈረንሳይ መዲና ፓሪ ሲካሄድ ከሰነበተ በኋላ ትላንት ምሽት ተጠናቋል። ኢትዮጵያውያን አትሌቶች በተሳተፉባቸው ርቀት በወንዶች ማራቶን ታምራት ቶላ የወርቅ ሜዳሊያ አስገኝቷል። በውድድሩ ላይ ብቸኛው ኢትዮጵያ ያገኘችው የወርቅ ሜዳሊያም ይሄው ነው። ከዚህ በተጨማሪም በውድድሩ መጠናቀቂያ በትላንትናው ዕለት በሴቶች ማራቶን ኢትዮጵያዊቷ ትዕግስት አሰፋ ያስገኘችውን ጨምሮ ሶስት የብር ሜዳሊያዎች ተገኝተው በአጠቃላይ አራት ሜዳሊያዎችን ያገኘችው ኢትዮጵያ ከዓለም 45ኛ ደረጃን ይዛ ውድድሩን አጠናቃለች።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። አሁንም እንቀጥላለን። በነገራችን ላይ ዜናዎቻችንና የዕለት ዝግጅቶቻችንን ከሬዲዮ በተጨማሪ በኦንላይን ዜኖ አማራጭም ላይ ይገኛሉ። ከዚያም በተጨማሪ ከሬዲዮና የዜኖ አማራጭ ውጪ ዝግጅቶቻችንና ዜናዎቻችን ካመለጧችሁ በድጋሚ ለመስማትም ብትፈልጉ በኦፊሴላዊ የዩቲዩብ ገጻችን ሀራምቤ ሬዲዮ 98.7 ላይ ይደመጣሉ። አሁን ከአፍሪቃ አህጉር የተሰሙትን ዜናዎች ልንነግራችሁ ነው። ይህንኛውን አስቀድመናል። የሰራዊቱ አዛዥ ለድርድሩ ቅድመ ሁኔታ አለኝ ብለዋል። ከዚህ ቀደም በሳዑዲ አረቢያ ጂዳ ሁለቱን ተፋላሚዎች አቀራርበው ለማነጋገር ስትሞክር ነበር የተባለችው አሜሪካ አሁንም ወደ ሁለቱ ተዋጊ ኃይሎች እንዲነጋገሩ ጥሪ ማቅረቧን አስታውቃለች። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ኃላፊው አንቶኒ ብሊንከን፣ የሉዓላዊ ምክር ቤቱ ኃላፊና ጦሩ አዛዥ የሆኑት ጀነራል አብደልፈታህ አልቡርሃንና ተቀናቃኛቸው የፈጥኖ ደራሽ ድጋፍ ሰጪ ኃይሉ አዛዥ ሌፍተናንት ጀነራል መሐመድ ሐምዳን ዳጋሎ ወይም ሄሜቲን በስልክ አግኝተው በስዊትዘርላንድ ዤኔቫ በአካል ተገናኝተው እንዲነጋገሩ ጥሪ ማቅረባቸውን የተነገረው። ይህን ተከትሎ በኤክስ የወል መገናኛ ገጻቸው ላይ መልእክት ያሰፈሩት ጀነራል አብደልፈታህ አልቡርሃን ከአሜሪካው ባለስልጣን ጋር ተነጋግረናል። እኔም የትኛውም ንግግር ከመደረጉ በፊት በሰሜናዊ ዳርፉር በምትገኘው ኤልፋሸር ከተማን በማጥቃት በዘምዘም መጠለያ ጣቢያ ላይ ያሉ ስደተኞችን ለረሃብ ያጋለጠው አማጺ ቡድን ሰብአዊ ድጋፍ ለተጎጂዎች እንዲደርስ ማድረግ እንዳለበት አስረድቻለሁ ብለዋል። ከቀናት በፊት ከፖርት ሱዳን 100 ኪሎ ሜትር ርቃ በምትገኘው ጀባይት በተፈጸመ የድሮን ጥቃት ከሞት የተረፉት አልቡርሃን አማጺ ብለው ከሚጠሩት የፈጥኖ ደራሽ ኃይል ጋር ምንም አይነት ድርድር እንደማይደረግና ቡድኑ እስከሚጠፋ ድረስ የሱዳን ጦር ውጊያውን እንደሚቀጥል መግለጻቸው ይታወሳል። የፈጥኖ ደራሽ ድጋፍ ሰጪ ኃይሉ መሪ ሞሐመድ ሐምዳን ዳጋሎ ሄሜቲ በበኩላቸው ለየትኛውም ሰላማዊ ንግግር ዝግጁ ነን ሲሉ ተደምጠዋል ሲል የዘገበው ዘኢስት አፍሪቃ ነው። ከተቀሰቀሰ አንድ ዓመት ያለፈው የሱዳን የእርስ በእርስ ጦርነት ሰብአዊ ጉዳቱን እያከፋ ቀጥሎ 15 ሺህ የሚሆኑ ሰዎችን ለሞት፣ ከ33 ሺህ የሚልቁ ሰዎችን ደግሞ ለአካል ጉዳት ሲዳርግ በሚሊዮን የሚቆጠሩ ዜጎችንም ቤትና ቀያቸውን ጥለው እንዲሰደዱ አስገድዷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና ሁለቱ ተቀናቃኞች በየፊናቸው ድሉ የኔ ነው ይላሉ። የቬኔዙዌላ ምርጫም አወዛጋቢነት ቀጥሏል። ከቀናት በፊት በተካሄደው የቬኔዙዌላ ምርጫን በተመለከተ አሁን በስልጣን ላይ የሚገኙት የ61 ዓመቱ ኒኮላስ ማዱሮ ማሸነፋቸውን የሀገሪቱ ምርጫ ከዋኝ ተቋም ቢገልጽም ተቀናቃኛቸው ሆነው የቀረቡት ኤድሙንዶ ጎንዛሌስ በበኩላቸው ድሉ የኔ ነው ሲሉ ይደመጣሉ። የምርጫ ከዋኙ ተቋም ማዱሮ ከጠቅላላው ድምፅ 52% አግኝተው አሸንፈዋል ያለው ምንም አይነት ማስረጃ ሳያቀርብ ነው የሚሉት የ74 ዓመቱ አዛውንት ጎንዛሌስ እርሳቸው 67% የመራጮችን ይሁንታ አግኝተው ሀገር ለመምራት መመረጣቸውን በተመለከተ የድምፅ ማሳያዎችን በማስመልከት ተናግረዋል። ይህን ተከትሎም ጉዳዩን ወደ ፍርድ ቤት የወሰዱት የወቅቱ ፕሬዝዳንት ኒኮላስ ማዱሮ በድምፅ አሰጣጥ ሂደቱ ወቅት በድረገጽ የተሰጡ 30 ሚሊዮን በላይ የሚሆኑ የተጭበረበሩ ድምጾች ተገኝተዋል ይላሉ። ጉዳዩን የተመለከተው የሀገሪቱ ከፍተኛ ፍርድ ቤት በበኩሉ ምርጫውን አሸናፊ በተመለከተ የመጨረሻ ያለውን ውሳኔ እንደሚሰጥ ቢገልጽም ተቃዋሚዎች በበኩላቸው ማዱሮ አስቀድሞ ወደ ፍርድ ቤት ጉዳዩን የወሰዱት ፍርድ ቤቱ ለእሳቸው ቃል ተገዢ መሆኑን ስለሚያውቁ ነው ብለው ይተቻሉ። በደቡብ አሜሪካዊቱ ሀገር ቬኔዙዌላ መዲና ካራካስ ምርጫውን ተከትሎ በተነሳ ብጥብጥ 24 ሰዎች ሲገደሉ በሺህ የሚቆጠሩ መታሰራቸውን ኤንዲቲቪ ዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ የ10 ሚሊዮን ዶላር ወሮታ ከፍላለሁ ብላለች። የአሜሪካ ፍትህ ቢሮ እንዳስታወቀው በተደጋጋሚ በተቋማት ላይ የበይነ መረብ ጥቃት እንደሚያደርሱ የተነገረባቸው የኢራን ሳይበር ቡድን ላይ የእስር ማዘዣ መውጣቱን በመግለጽ እነዚህ መሰረታቸው በኢራን ያደረጉ የሳይበር ጥቃት አድራሽ ቡድን ያሉበትን ለጠቆመ 10 ሚሊዮን ዶላር ወሮታ ከፍላለሁ ብላለች። እንደ ሮይተርስ ዘገባ ይህ የመረጃ መንታፊዎች ቡድን በኢራን አብዮት ጥበቃ ጦር ስር የተደራጀ ሲሆን የአሜሪካና እስራኤል ተቋማትን በማጥቃትም ስሙ ይነሳል። እስካሁን የደረሰባቸው የበይነመረብ ጥቃቶችም በመደበኛ ስራቸው እንዳይሰሩ ማስተጓጎሉን ጨምሮ ጥብቅ መረጃዎችን ሲመነትፍ እንደነበር ተገልጿል። ስድስት አባላት አሉት የተባለው ይሄው ቡድን በተለይም በእስራኤልና አሜሪካ የሎጂስቲክስ ተቋማትን ኢላማ ሲያደርግ እንደነበር ይነገራል። ግለሰቦቹ በአሜሪካና ሌሎችም ወዳጅ ሀገራት ያሉ ንብረቶቻቸውን እንዳያንቀሳቀሱ እንዲሁም በእነዚህ ሀገራት ካሉ ዜጎች ጋር ግብይት እንዳያደርጉ ማዕቀብ ተጥሎባቸዋልም ተብሏል። የአሜሪካው ማይክሮሶፍት ኩባንያ ከሰሞኑ የኢራን መረጃ መንታፊዎች ጥቃት ለማድረስ ሙከራዎችን እያደረጉበት እንደሆነ ማስጠንቀቁ ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቹ አብቅተዋል። ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። ለግል ድርጅት ሰራተኞች የደሞዝ ማስተካከያ እንዲደረግ ስለመጠየቁ፣ ህወሀት በምርጫ ቦርድ በልዩ ፓርቲነት እንዲመዘገብ መወሰኑ ስህተት ነው ስለመባሉ፣ ትምህርት ቤቶች ከአገልግሎት ውጪ መሆናቸው ስለመነገሩ፣ የግል ውጭ ምንዛሬ ቢሮ ለመክፈት 45 ሚሊዮን ብር ያስፈልጋል ስለመባሉ፣ 350 የጭነት ተሽከርካሪዎች ለሳምንታት በሰመራ እንዲቆሙ መደረጋቸው ቅሬታን ስለማስነሳቱ፣ አየር መንገዱ አዲስ ውል ስለመፈራረሙ፣ እነኚህ ከሀገር ቤት፣ ከአፍሪቃ አህጉር የሰራዊቱ አዛዥ ለድርድሩ ቅድመ ሁኔታ አለኝ ስለማለታቸው፣ ፍርድ ቤቱ በታጣቂ ቡድኑ አባላት ላይ ውሳኔውን ስለማስተላለፉ፣ እነኚህ ከአፍሪቃ አህጉር፣ በመጨረሻም ከዓለም አቀፍ ደግሞ የቬኔዙዌላ ምርጫ አወዛጋቢነት ቀጥሏል ስለመባሉና አሜሪካ የኢራን መረጃ መንታፊዎችን ለጠቆመኝ 10 ሚሊዮን ዶላር ወሮታ ከፍላለሁ ስለማለቷ ነግረናቸዋል። ዜናዎቻችን አብቅተዋል። ከዚህ በማስከተል ደግሞ ከትንታኔ ከዓለም አቀፍ የምንመለከተውን ጉዳይ ይዘናል። እሱን እንድታደምጡ ጋበዝኩ። እኔ ከወዲሁ እሰናበታለሁ። ጤና ይስጥልኝ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጊዜው 1940ዎቹ አጋማሽ አካባቢ ነው። በሩብ ክፍለ ዘመን ልዩነት የተቀሰቀሱ ሁለት ታላላቅ ጦርነቶችን ያስተናገደችው የአውሮፓ አህጉር ለውጊያው ሲባል በወጣ ወጪ ምክንያት ምጣኔ ሀብቷ ተዳክሞ ሀገራቱ ለከፍተኛ የኑሮ ውድነት፣ የዋጋ ግሽበት ተዳረጉ። ይህ የአውሮፓ ችግር አውሮፓ ውስጥ ብቻ አላበቃም። በጥቂት ወራትና ዓመታት ውስጥ ያኔ በአውሮፓውያን ቅኝ ግዛት ስር ወደ ነበሩትና ከእነርሱ ጋር ጥብቅ ትብብር ወደ ነበራቸው የአፍሪቃ፣ እስያና እንዲሁም ደቡብ አሜሪካ ሀገራት ተዛመተ። ሰሜን አሜሪካንም ንፋሱ ጎበኛት። ሀገራቱ መፍትሄ ለመሻት ሲሉ በተናጠል ልዩ ልዩ ውሳኔዎችን በማሳለፍ ያንን ከአንደኛውና ሁለተኛው የዓለም ጦርነት የተወረሰ ታላቅ ግሽበት ለመቀልበስ ቢሞክሩም አልተሳካም። የየግል መፍጨርጨራቸው ምንም እንደማያመጣ ስላመኑም ለወራት የዘለቀ ረዘም ያለ ንግግርና ውይይት ሲያደርጉ ከቆዩ በኋላ የመጨረሻ መፍትሄ አቅጣጫ ለማስቀመጥ በአሜሪካዋ ብሬተን ውድስ ለመገናኘት ተቀጣጠሩ። እናም ከ44 ሀገራት የተውጣጡት 730 የልዑካን ቡድን አባላት በኒው ሃምፕሻየር ግዛቷ ብሬተን ውድስ ያደረጉት ውይይትን ሲቋጩ አዋጭ ነው ብለው ያመኑበትን ውሳኔ የተመለከተ መግለጫ አወጡ።
በመግለጫው ላይ ከተቀመጡት ነጥቦች መካከል ሀገራት ከዚያ ቀደም በወርቅ ሲያስቀምጡት የነበረው የገንዘብ መመዘኛ አላፊ ጠፊ መሆኑ፣ የወርቅ ማዕድን ሀብት ጊዜ በገፋ ቁጥር ለማግኘት አስቸጋሪ እየሆነ መምጣቱ ስለማይቀር የሚሉ ዋነኛ ሰበቦች ተሰጥተው ወርቅ ማዕከላዊ መገበያያነቱ እንዲቀር መወሰኑን ተናገሩ። እንሳ በምን ይተካ ሲባልም የአሜሪካው ዶላር ዓለም ሁሉ የሚያውቀው ማዕከላዊ ገንዘብ ነው ብለን ወስነናል ተባለ። ለዚህ ውሳኔ ማጠንጠኛ እንዲሆንም በዓለም አቀፍ ደረጃ ሀገራት ለሚገጥማቸው የምንዛሬ እጥረት ብድር እየሰጠ ክፉን ቀን ያሳልፋል የተባለው International Monetary Fund ወይም IMF የተባለውን ተቋም መሰረቱ። በዚህ መልክ የተቋቋመውና ዘንድሮ 80ኛ ዓመቱን የደፈነው ይሄው ዓለም አቀፍ የገንዘብ ተቋም እንደታሰበውም ስያሜውን በ1776 ቶማስ ጄፈርሰን ባቀረቡት ሐሳብ መነሻነት ዶላር ተብሎ የተሰየመውን የአሜሪካውያንን መገበያያ ገንዘብ በዓለም አቀፍ ደረጃ ማዕከላዊ ገንዘብ ሲያደርገው፣ እንደ ኦስትሪያና ካናዳ ያሉ ሀገራትም ትርጓሜው ሸለቆ የሚል ቃል ከሚሰጠው የጀርመን ቋንቋ ተውሶ ስያሜውን ባገኘው ገንዘብ ስም ገንዘባቸውን ሰይመዋል። በእርግጥ IMF ሲቋቋም ሀገራት እጅ በሚያጥራቸው፣ ምጣኔ ሀብታቸው በሚደብተው ወቅት እርጥባን እንዲዘረጋና የኑሮ ክብደት በዜጎች ላይ የሚያመጣውን የገቢ ራስ ምታት እንዲያበርድ መድኃኒት እንዲሰጥ ነበር። እንዲያውም የቀድሞው የአሜሪካ ፕሬዝደንት ቢል ክሊንተን በዚያን ጊዜ የስልጣን ዘመናቸው በሰጡት ማንቆለጳጰሻ ይህ ድርጅት ለዓለም ሁሉ የእሳት አደጋን ተከላካይ ነው ብለውታል። በምጣኔ ሀብት ዘርፍ በዓለም ካሉ ልሂቃን አንዱ ናቸው እንደሚባሉት እንደ ፕሮፌሰር ሮበርት ጄ ባሮ ያሉ ባለሙያዎች ግን በዚህ የክሊንተን ሐሳብ አይስማሙም። እንዲያውም ዋነኛው ክብሪት ለኳሽ ነው እንጂ ይሉታል። ድርጅቱ ድሃዎቹን አራቁቶ የሀብታሞቹን ኪስ ከማደለብ በቀር የፈየደው ነገር እንደሌለ ሲናገሩም የሀገራትን ልምድ ለማነጻጸሪያ በማስቀመጥ ጭምር ነው። የደቡብ አሜሪካዋ አርጀንቲናን እዚህ ግድም መጥቀስ ይኖርብናል። በሀገር ቤት የአስተዳደር መተራመስ የፈጠረው አለመረጋጋት እንቅስቃሴን ያሸሸባት የነቼ ጉቬራ ሀገር አርጀንቲና በተለይ በ2019 መጀመሪያ አካባቢ ምጣኔ ሀብቷ መታመሙን ይፋ አደረገች። የዓለም አቀፉ የገንዘብ ድርጅት ገንዘብ ይስጠኝ፣ ራሴን ልቻል፣ ክፉ ቀን ልለፍበት ብትልም ግድ የለም መድረሱን እኔ ደርስልሻለሁ፣ ብቻ ግን ፔሶ የምትዩ መገበያያ ገንዘብሽን ዋጋ አውርጂው ሲል መከራት። የአርጀንቲና መንግስት የተባለውን ለማድረግ በግማሽ ልቡ ብቻ ፈቅዶ የፔሶን አቅም አዳከመ። ገንዘቡ ቀስ በቀስ መሰጠት ጀመረ። ግን ችግሩ አልተቃለለም። በቀጣዩ 2020 ዓመት የሀገሩ የኑሮ ግሽበት 50% መሆኑ ተሰማ። የኮቪድ-19 ወረርሽኝ ይህንን ለማባባስ አስተዋጽኦ አለው ተባለ። በዓመቱ 2021 ቁጥሩ ወደ 70% ተጠጋ። በ2022 ጭራሹኑ ብሶበት የአርጀንቲናውያን የኑሮ ግሽበት ከመቶም አልፎ 101% መድቀቁ ተነገረ። ይህ ሁሉ ሲሆን ግን ይኸው ዶላርን ዋነኛ ማዕከላዊ የገንዘብ ስርዓት አድርጌ ለቸገራቸው ሀገራት ክፉ ቀን አሳልፋለሁ ያለ ድርጅት መስራችና መሪ ሀገራቱ እስካልተጎዱ ድረስ ምን ተዳዬ ብሎ ተመለከተ እንጂ ምንም አልፈየደም። በተፈጥሯዊ አቀማመጥ ከምትርቀን አርጀንቲና ወጥተን ወደ ቅርብ ጎረቤታችን የአባይ ውሃ ተጋሪያችን ግብፅ ስናማትር ደግሞ የባሰ የከሰለ ገጹ ይፋ ይወጣል። የረዥም ዓመታት መሪዋ ሆስኒ ሙባረክ ከስልጣን ከወረዱበት የአረብ ጸደይ አመፅ ጀምሮ ሁለት መፈንቅለ መንግስቶችን ያየችው ግብፅ ይህ የውስጥ ውጥረቷን አረገብሁ ብላ ገና ትንፋሿን ረዘም አድርጋ ሳትስብ ከአፍሪቃ ጎረቤቷ ከሱዳን በኩል ውጊያ ተነሳ። ያንን ውጥረት አረጋጋለሁ ብላ በዚህ ድንበር በኩል ማንም እንዳይመጣብኝ ብላ በሯን ስትዘጋ ነጋዴዎችም አብረው ቀሩ። ትውልዶችን የተሻገረው የእስራኤል ፍልስጤም ግጭት ደግሞ እዚህ ጋር ተቀሰቀሰ። የእስራኤል ሰራዊት አሸባሪነትን ለመዋጋት በሚል ሽፋን የጋዛ አስተዳዳሪው ሐማስ ላይ በሚሰነዝረው ጥቃት ለማምለጥ የሚሞክሩ ፍልስጤማውያን አሸባሪዎች ናቸው ወደዚህ የሚመጡት ብሎም የግብፅ ድንበር ላይ የጦር ዋርድያ አቆመ። ሌላ የንግድ በር ተዘጋ። ከዚሁ ጦርነት ጋር ተያይዞም ፍልስጤማውያን ነጻነታቸው ሲረገጥ ዝም ብዬ አላይም፣ ስለዚህ በሜዲትራንያን ባህር አቋርጠው ለእስራኤል የጦር ድጋፍ የሚሰጡ መርከቦችን አጋያለሁ እንዳትደርሱብኝ ባዮቹ የየመን ግማሽ ጎን አስተዳዳሪዎች ሀውቲዎች ተደጋጋሚ ጥቃትን በመፍራት የንግድ መርከቦች ስዌስ ካናልን ትተው በደቡባዊ የአፍሪቃ ክፍል በኩል አቋርጠው ለማለፍ ተገደዱ። በስዌስ መተላለፊያ የብዙ ዜጎቿን የዕለት ሆድ የምትሞላው ግብፅም በሦስት አቅጣጫ የመጣባትን ችግር መቋቋም አልቻለችም። ለተቸገሩት ፈጥኖ ደራሹ አጅሬ IMF ግብፅ እንዲህ ኑሮ ሲከብዳት አይቶ የተለመደ መደራደሪያውን የያዙ ልዑካኑን ላከ።
በብሔራዊ ባንኳ አንድን ዶላር በ30 ገደማ የግብፅ ፓውንድ የምትመነዝረው ሰሜን አፍሪካዊት ሀገር አማራጭ ገበያው ያንኑ አንድ የአሜሪካ ዶላር በ70 የግብፅ ፓውንድ ይመነዝረዋል። ያን ለሳምንታት በካይሮ ቆይታ ያደረገው የአይኤምኤፍ ልዑካን ቡድንም ለፕሬዝደንት ኤልሲሲ ያቀረበው ሐሳብ እንደሚጠበቀውም ነበር። 10 ቢሊዮን ዶላር ብድር እንደሚሰጥ፣ ነገር ግን ይህን ገንዘብ ለማግኘት በቅድሚያ የገንዘቧን ዋጋ ከአማራጭ ገበያው ጋር ማቀራረብ እንዳለባት መከረ። ይህ ማለት ግብፅ ገንዘቧን በ50% ማርከስ አለባት እንደማለት ነው። ገንዘቧ ወረቀት ከመባል ከትንሽ ብቻ ከፍ ያለ ዋጋ እንድትሰጥ የተነገራት ያለባትን ዕዳ በአጭር ጊዜ ለመክፈል የተገደደችው ግብፅ መውጫ ብታጣ በጣም አስከፊ የተባለውን ውሳኔ አሳለፈች። ከችግሩ በፍጥነት ለመውጣት ያቀደው የኤልሲሲ መንግስት መፍትሄ ብሎ ያሰበውን ለሕዝብ መገናኛ ብዙሃን ሲያብራራ፣ ሌላ ወሬ ብትሰሙ አትደናገሩ፣ መሬቴን ለአረብ ኤሚሬትስ ባለሀብቶች እንዲያለሙ እስከ 2050 በሚዘልቅ ውል አከራይቻለሁ፣ በስፍራው መዝናኛ ይገነባል ቢልም የግል መገናኛ ብዙሃን ግን ጉዳዩ ሌላ ነው ባይ ናቸው። እነሱ እንደሚሉት ከሆነ የፕሬዝደንት ኤልሲሲ መንግስት በሀገሩ ባንክ ለመድኃኒት እንኳ ቢፈለግ የጠፋውን የውጭ ምንዛሬ ለማግኘት ሲል የበረሃ ገነት የምትባል በሰሜን ምዕራብ የሀገሪቱ ክፍል የምትገኝ ባህረ ገቧ አሸዋማዋ ዳርቻ ራስ ኤል ሂክማን ለተባበሩት አረብ ኤሚሬትስ ባለሀብቶች በ22 ቢሊዮን ዶላር ሸጧል ብለዋል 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 ብለዋል።